በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንደምን አላችሁ? እንደምን ቆይታችኋል? መልካምነቱንና በጎነቱን ያበዛልን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ያለንበት ወቅት የልደት ጊዜ፣ ስለ ልደት የሚታሰብበት ጊዜ ስለሆነ በዚያ መንገድ አንዳንድ እግዚአብሔር መልእክቶች እንድናነሳ ወድጃለሁ። በተለይ ይህ የልደት ሰሞን ቤተክርስቲያን የምታይበት ወይ ደግሞ የተሰየመበት ስያሜ አለ። እስከ ልደት ያሉትን እሁዶች ስብከት፣ ብርሃን፣ ኖላዊ እየተባለ ስያሜው ተሰጥቷል። በተለይ ከወንጌል አንጻር እነዚህ ስያሜዎች እጅግ ደስ ያሰኛሉና አንዳንዴም ዘመኑን ስንመለከት ያስቆጫሉ። መሰረታችን ምን እንደሆነ አሁን ካሉ ሁኔታዎች አንጻር ስንመለከት ወንጌል ምን መሰረት ነበረው፣ በዚህ ቤተክርስቲያን ጉዞስ ምን ይመስል ነበር ብለን እንድንቃኝና እንድንቆጭ ያደርገናል። እኔ ግን ወቅቱን በተመለከተ ማንሳት እፈልጋለሁ። የመጀመሪያው እሁድ ስብከት ነው። ያለፈው እሁድ ታስቧል። ርዕሱም መድኃኒት ልጁን እንሰብካለን የሚል ነው። እንዳልኩት ከልደት በፊት ያሉ እሁዶች ስያሜ አለ፣ አስተምህሮ ተብሎ ስብከት፣ ብርሃን፣ ኖላዊ ተብለው ይሰየማሉ። እነኝን በየደረጃው እግዚአብሔር እንደሰጠን ጸጋና ዘመን ለማየት እንሞክራለን። ዛሬ የምናየው ስብከትን ነው። መድኃኒት ልጁን እንሰብካለን የሚል ርዕስ ነው የሚኖረው። በኦሪት ሙሴ፣ ነቢያት በትንቢት እንዲሁም በመዝሙራት አስቀድሞ የተነገረው ስለ ክርስቶስ ስለ መሲሁ ስጋዊነት፣ ሰው መሆን፣ ስጋ መልበስ ትንቢት ተነግሮ ምሳሌ ተመስሎ ሱባኤ ተቆጥሮ እንደነበረ የሚነገርበት ነው። ነቢያት መምጣቱን አስቀድመው ሰብከው ስለነበረ ስብከት ተባለ። በመዝሙር ምዕራፍ 143 ቁጥር 7 ላይ፣ መዝሙር 143 ቁጥር 7 ላይ እጅህን ከአርያም ላክ አድነኝም ብሎ መዝሙረኛው ተናግሯል። ብሉይ ኪዳንና አዲስ ኪዳንን ስንመለከት የመሲሁን መምጣትና የመሲሁን መገለጥ የሚገልጹና የሚሰብኩ፣ የሚናገሩና የሚተረጉሙ ናቸው። ለዚህም ነው መጽሐፍ ቅዱስን ከሌሎች ማናቸውም ከየትኛውም የመንፈሳዊ ወይም የሃይማኖት መጽሐፍት መጽሐፍ ቅዱስን የሚለየው ልዩ የሚያደርገው ብቸኛ የሚያደርገው ነገር ይሄ ነው። ቀድሞ በትንቢት የተነገረው ሐሳብ ስፍራ፣ ቦታ፣ ጊዜ፣ ሁኔታ ሳያዛባና ሳያዛንፍ ተፈጽሞ እናገኛለን። እንደዚህ አይነት የሃይማኖት መጽሐፍ በምንም አይነት መንገድ በምድር ላይ እንደማይገኝ በድፍረት መናገር እንችላለን። ማለት ትንቢቱን ቀድሞ ተናግሮ ሳይሆን ተናግሮ የተነገረው ጊዜ፣ ቦታ፣ ሁኔታ፣ ስፍራ ሳያዛባ መፈጸም የሚችል ወይ ደግሞ መፈጸሙን ያሳየ ምንም አይነት መጽሐፍ የለንም። እግዚአብሔር አምላክ በነገር ሁሉ የተባረከና የተመሰገነ ይሁን። ለዚህ ነው በዮሐንስ ወንጌል ምዕራፍ 1 ቁጥር 46 ላይ፣ በዮሐንስ ወንጌል ምዕራፍ 1 ቁጥር 46 ላይ ፊልጶስ ያለው ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የናዝሬቱ ኢየሱስን አግኝተነዋል። እግዚአብሔር ይመስገን። ሙሴም የተናገረው ነቢያትም ያወሩት ሐዋርያትም መገለጡን የተናገሩት አንድ እንደሆነ እንመለከታለን።
ለዚህም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እናንተ መጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ተመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው ይላል። መጽሐፍት በሙሉ የሚናገሩት ስለ ክርስቶስ ነው። ክርስቶስን የማይገልጥ፣ ክርስቶስን የማያሳይ መጽሐፍ ቅዱስ ወይ ደግሞ መንፈሳዊ አስተምህሮ የለም። ከዚህ ውጪ ክርስቶስን የሚያሳይ፣ ክርስቶስን የሚገልጥ፣ ክርስቶስን የሚያመለክት፣ ክርስቶስን ከፍ የሚያደርግ አስተምህሮ ነው። ብሉይ ኪዳንን ብንጠቅስ፣ አዲስ ኪዳንንም ብናወራ፣ ከመዝሙራትም ብንዘረዝር፣ የሙሴ መጽሐፍ ብንል፣ አበይት ደቂቅ ነቢያትን ብለን ብናወራ ሁሉም የሚናገረው ስለ ኢየሱስ ክርስቶስ ነው። ሙሴ በዘዳግም 18:18 ላይ፣ ዘዳግም 18:18 ላይ ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋል፣ እሱን የማትሰማ ነፍስ ትጥፋ አለ። በቅርብ ለኢያሱ በሩቅ ለኢየሱስ ነው። ኢያሱ ማለት መድኃኒት ማለት ነው። በቅርብ ለኢያሱ ነው፣ በሩቅ ደግሞ ለኢየሱስ መሆኑን የምናየው በሐዋርያት ሥራ ምዕራፍ 7 ቁጥር 37 ላይ፣ የሐዋርያት ሥራ ምዕራፍ 7 37 ላይ ይህን ጉዳይ ቀዳሜ ሰማዕት እስጢፋኖስ ተናግሮታል። ኢሳይያስ በትንቢት ድንግል ትወልዳለች ብሎ በኢሳይያስ 7:14 ላይ ተናገረ። ከ700 ዘመናት በፊት፣ 700 ዓመታት በፊት የተነገረው። አስተውሉ። ቅድም በመግቢያ ላይ እንዳነሳሁት መጽሐፍ ቅዱስን ልዩ የሚያደርገው ይሄ ነው። እንዴት ያ ከ700 ዓመት በፊት ያለምንም መዛባትና መናጋት፣ ተቀራራቢ በምንልበት ሁኔታ ሳይሆን ፍጹም አንድ በሆነ መንገድ ሲፈጸም እንመለከተዋለን። በማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ ቅዱስ ማቴዎስ ምዕራፍ 1 ቁጥር 23 በወንጌሉ ላይ ገልጾታል። ራሱ እነሆ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ብሎ ተናገረ። የምልክቶች መጨረሻ ኢየሱስ ነው። ኢሳይያስም ሲናገር አምላኬን ምልክት ምልክት ብላችሁ አታድክሙት፣ ምልክቱ ይሄ ነው አለ። አዎ፣ የምልክቶች መጨረሻ የትንቢቶች ፍጻሜ ኢየሱስ ክርስቶስ ነው። ወገኖቼ ስናስብ ስንመለከት ከዚህ ውጪ ክርስቶስ ካለበት፣ ጌታ ከተገለጠበት ተአምራት በላይ ተአምራት፣ ጌታ ከተገለጠበት ትንቢት በላይ ትንቢት የለንም። እግዚአብሔር አምላክ በነገር ሁሉ የተባረከና የተመሰገነ ይሁን። እንደገናም ደግሞ የት ነው የሚወለደው? ነቢዩ ሚክያስ በትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ፣ በትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ በቤተልሔም እንደሚወለድ ተናግሯል። ከ700 ዓመታት በፊት እንዴት ሊጋጠም ይችላል? ነገር ግን ጸሐፊዎቹ ራሳቸው በዘመናት ይለያያሉ። መጽሐፍ ቅዱስን ልዩ የሚያደርገው ለዚህ ነው። ብዙ ጸሐፊዎች፣ ከ40 በላይ ጸሐፊዎች ጽፈውታል። ግን አጻፊው፣ ተናጋሪው፣ የቃሉ ባለቤት አንድ አምላክ ያህዌ ኤልሻዳይ አዶናይ እግዚአብሔር ስለሆነ ያለምንም መናጋት ወይም ደግሞ መደነጋገር ሲፈጸም እንመለከታለን። በማቴዎስ ወንጌል ምዕራፍ 2 ቁጥር 5 ላይ ነው በቤተልሔም እንደሚወለድ ደግሞ ማቴዎስ የተናገረው። የሚገርም ነው። እመቤታችን ቅድስት ድንግል ማርያም ከጠባቂዋ ከዮሴፍ ጋር ይኖሩ የነበሩት በናዝሬት ገሊላ ነው። ግን ትንቢቱ ያለው የሚናገረው በቤተልሔም ይሁዳ ይወለዳል ነው የሚለው። ግን አጋጣሚ በሚመስል ነገር ግን በእግዚአብሔር ዘላለማዊ ዕቅድ ውስጥ በነበረ ቄሳር ሕዝብ ቆጠራ ይደረግ ሲል ሁሉም የሚቆጠረው በያለበት ቦታ ስለሆነ ወደ ቤተልሔም ሄዱ። ይሄ መለኮታዊ ቀጠሮ ነው። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ በዚህ ልክ አሁንም እናገራለሁ፣ ፋናቲክ ለመሆን አይደለም፣ አክራሪ ለመሆን በዚህ ልክ ያለ የሃይማኖት መጽሐፍ አምጡልኝ፣ አታገኙም።
መጽሐፍ ቅዱስ ልዩ ነው። አናመቻመችም። ይሄ ምንድነው? ሌላውን የመቀበል ሌላውን የመጋፋት የሚባል ዘመኑ ያመጣው የመቻቻል አይነት ነገር አለ። መቻቻል ማለት ሌላውን አልጫንም፣ ሌላውን አልነቅፍም፣ ነገር ግን ልዩ መሆኑን ግን መጽሐፍ ቅዱስ ከመግለጽ ውጭ የለም። ከዚህ እኩል የሚሆን የለም። እውነት አንድ ነው። እውነት ተነጻጻሪም አይደለችም። ስለዚህ ይሄ ሲፈጸም እንመለከተዋለን። ቤተልሔም ይሁዳ መጡ። በቤተልሔም በግርግም ውስጥ በበረት ተወለደ። እንዴት ያለ ድንቅ አምላክ ነው ያለን! እግዚአብሔር ይመስገን። ሆሴ በምዕራፍ 11 ቁጥር 1 ላይ፣ ሆሴ ምዕራፍ 11 ቁጥር 1 ላይ ወደ ግብፅ እንደሚሰደድ ተናገረ። ልጄን ከግብፅ ጠራሁት ብሎ ተናገረ። ማቴዎስ 2:14 ላይም በቃ ትንቢቱ ይፈጸም ዘንድ ሄሮድስ ሕፃኑን ሊገለው ይፈልጋልና ይዘህ ወደ ግብፅ ሂድ ተባለ። ተመልከቱ፣ መለኮታዊ አጀንዳ፣ መለኮታዊ ቀጠሮ። ይህን የማነሳው ምንድን ነው? ብዙ እናነሳለን፣ ብዙ መዘርዘር ይቻላል። ነገር ግን ካለን ጊዜ አኳያና መሰረታዊ መልእክቱ ነቢያት የሰበኩት ይመጣል የተባለ ሌላ የለም። ለምንድን ነው ግን ዛሬ ታዲያ የጌታን ነገር የሚጋርድ ነገር የበዛው? ነቢያት የሞቱለት በመጋዝ ተሰንጥቀው በእሳት ተቃጥለው በድንጋይ ተወግረው የሞቱለት ሌላ አይደለም፣ መሲህ ይመጣል ብለው ነው የሰበኩት። እሱ ነው የስብከታችን ማዕከል፣ መጀመሪያውም መጨረሻውም አስኳሉም ውጭውም ኢየሱስ ነው። ኢሳይያስም ለድሆች ወንጌል ይሰበካል ብሎ በትንቢተ ኢሳይያስ ምዕራፍ 61 ከ1 እስከ 2 ላይ፣ ኢሳይያስ 61 ከ1 እስከ 2 ላይ ይህን ተናግሯል። ለመጀመሪያ በምኩራብ ሲገለጥ ጌታ መጽሐፍ እንዲያነብ ጥቅልል ቢሰጡት የኢሳይያስን መጽሐፍ ሲፈታ የፈታው ይህን ክፍል ነው። ሉቃስ 4 ከ17 እስከ 1 ላይ፣ ሉቃስ 4 ከ17 እስከ 1 ላይ ዘካርያስ በሆሳዕና ጉዳይ በግብፅ ማን ነው በአህያ ውርንጫ ተቀምጦ በትህትና መምህረ ትህትና ሆኖ እንደሚገለጽ በዘካርያስ ምዕራፍ 9 ቁጥር 9 ላይ ተናግሯል። ዘካርያስ 9:9 ላይ የተነገረውን ማቴዎስ ምዕራፍ 21 ላይ ቁጥር 5 ላይ እንመለከተዋለን። ዘካርያስ የኖረበትና ማቴዎስ የኖረበት ዘመን ይለያያሉ። በጣም ብዙ አይገናኙም፣ አይተዋወቁም፣ ምን አይሉም። ነገር ግን የመጽሐፉ ባለቤት አንድ ጌታ ስለሆነ ሲፈልግ እረኛውን፣ ሲያሻው ግብር ሰብሳቢውን፣ ሲወድ ደግሞ የተማረውን scholar የሆነውን እንደ ጳውሎስ ዋርካ ለቃሚ የሆነውንም ያምጣ ይሰብስብ እግዚአብሔር፣ ንጉሱንም ያምጣ ነገስታትም ስላሉ የሚያጽፈው ግን ለዚህ ነው አይጋጭም፣ አይጋጭም። ከዘፍጥረት እስከ ዮሐንስ ራእይ ያለው መጽሐፍ አይጋጭም። ስለዚህ ነቢያት ሰብከውለታል። እንግዲህ ስንቱን እናንሳ። ኢሳይያስ በጨለማ ለሚኖሩ ብርሃን ይሆናል ብሎ በኢሳይያስ 9 ምዕራፍ 1 እስከ 2 ላይ በጨለማ የሚሄድ ሕዝብ ብርሃን አየ ብሎ የተናገረውን ማቴዎስ ደግሞ በምዕራፍ 4 ቁጥር 16 ላይ በማቴዎስ 4:16 ላይ ሲናገር እንመለከተዋለን። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ለዚህ ነው ስብከት ተብሎ የመጀመሪያው እሁድ ያሉት ስያሜ ከተሰየመበት አንዱ ነው ብለን ያነሳ ነው። የእግዚአብሔር የአምላካችን ስም የተመሰገነና የተባረከ ይሁን። መዝሙረ ዳዊት ከሙታን መነሳቱን ተናግሯል። መዝሙር 77 65 ላይ ከሙታን እንደሚነሳ ተናግሯል። በማቴዎስ ወንጌል ምዕራፍ 28 እና በማርቆስ 16 ደግሞ ብንመለከት ያው ሐሳብ ከሙታን እንደሚነሳ ተናግሯል። ወደ ሰማይ ማረጉን፣ ዳግም መምጣቱን፣ የማዕዘን ድንጋይ መሆኑን፣ የዳዊት ልጅ መባሉን፣ በ30 ብር መሸጡን፣ ልብሶቹ በዕጣ እንደሚከፋፈሉ፣ ሐሞት እንደሚያጠጡት በብሉይ ኪዳን ተሰብኳል። ያው ደግሞ ስብከት በአዲስ ኪዳን ሲፈጸም እንመለከተዋለን። ስለዚህ የነቢያት ስብከታቸው፣ ትንቢታቸው፣ ናፍቆታቸው የሆነው ለዚህ እኮ ነው ጌታ ሲናገር ዛሬ እናንተ የምታዩትን ብዙዎች ለማየት ተመኙ ግን አላዩም። ዛሬ እናንተ የምትሰሙትን ብዙዎች ለመስማት ፈለጉ ግን አልሰሙም።
እናንተ ግን የሚያዩ ዓይኖቻችሁ የሚሰሙ ጆሮቻችሁ ብፁዓን ናቸው ተብሎ ተነግሯል። ስለዚህ የትኛውም ስብከት የትኛውም ትንቢት ስለ ኢየሱስ ክርስቶስ ነው። ዛሬ ከርዕሴ እንዳልወጣ እንጂ ዛሬ ትንቢት ብለን የምንናገረው የትኛውም አይነት ትንቢት ሰው ይንገራችሁ፣ ነቢይ ነኝ የሚል ሰው ይናገር፣ ክርስቶስን ማዕከል ካላደረገ ከንቱ ነው። የነቢያት ትልቁ ነገራቸው ሰው በስጋው እንደሚባረክ ሌላ ነገር እንደሚያገኝ አይደለም፣ ኢየሱስ ነው። ወገኖቼ የመባረክ ትልቁ መባረክ ብለን የምንናገረው የመባረክ ጫፉ የመባረክ መጠቅለያው ኢየሱስ ክርስቶስ። እሱ የሌለበት ስብከት፣ እሱ የሌለበት ትንቢት ባዶ ነው። ለምን ነቢያት ዋጋ ከፈሉ? ለምን ቅዱሳን በዕብራውያን ምዕራፍ 11 ላይ ጸሐፊው ዕብራውያን 11 ላይ ምን ብሏል? ሌጦ ቆዳ ለብሰው ተንከራተቱ፣ በመጋዝ ተሰነጠቁ፣ ከአውሬ ጋር ታገሉ። ይህን ሁሉ ዓለም እንዳልተገባቻቸው ሆነው ዋጋ የከፈሉት ስለዚህ ጌታ ነው። ወገኖቼ ኢየሱስ ክርስቶስ ከሌለ፣ ኢየሱስ ክርስቶስ ካልተሰበከ፣ እሱ ካልተነገረ ነገር ሁሉ ከንቱ ነው። እሱን የማያሳይ ስብከት፣ እሱን የማያሳይ ትንቢት ልዩ ወንጌል ይባላል። ለዚህ ነው ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ከነገርናችሁና ከሰበክናችሁ እንዴት ወደ ልዩ ወንጌል ፈጥናችሁ ሄዳችኋል? ስህተት የሆነ ነገር ቶሎ አረም አይደለ ስህተት አይተን ከሆነ እኮ ከአረምና ፍሬ ካለው ተክል ይልቅ አረም ቶሎ ይበቅላል። ትርፍ የለውም፣ ፍሬ አያፈራም፣ አበባ የለውምና ቶሎ ሸርተት አላችሁ፣ ገረመኝ አላቸው። ነገር ግን እኛ ከሰበክንላችሁ ወንጌል አይደለም እኛ ሰው መልአክ ቢሆን አለ። መልአክ አያረገውም፣ ግን እንኳን ቢሆን የተረገመ ይሁን ያለው። በብሉይ ኪዳን የብዙ ቅዱሳን ናፍቆት ይሄ ነበር። ኢዮብ በመከራ ውስጥ ምዕራፍ 9፣ መጽሐፈ ኢዮብ ምዕራፍ 9 ላይ ከ32 እስከ 33 ላይ ስንመለከት ምን አለ? እጁን በሁለታችን ላይ የሚያኖር ዳኛ በመካከላችን ምን ነው በተገኘ አለ። ምን ነው በተገኘ? ጓደኞቹ ፈረዱበት። አንተ አጥፍተህ ነው ልጆች እንዲህ ነው አሉት። ማን ነው በመካከላችን ዳኛ የሚሆን? ለምን? እንደኔም ቁስል የሚሰማው እንደኔ ሰው የሆነ ማለት ነው። እነኛ ሰው ብቻ ሆኑና የአምላክ ነገር ሳይገባቸው እውቀት ስለሌላቸው ኢዮብ የደረሰበት መከራ ከምን እንደሆነ ስላልገባቸው ፈረዱበት። ሕመሙ አልገባቸውምና እንደኔ የኔ ጉዳይ የሚገባው ደግሞ እንደገና በማናቸውም ጉዳይ ላይ መፍረድ የሚችል። መፍረድ ማለት መናገር አይደለም። ብዙዎቻችን ፈራጆች ነን። እሱ አይደለም መፍረድ። መፍረድ ማለት መወሰን መቻል፣ ማድረግ መቻል ነው። ለምሳሌ በፍርድ ቤት ፍርድ ቤት ይፈርዳል። ፍርድ ቤት የፈረደውን ፖሊስ ያስፈጽማል። ጥያቄ የለው። በቃ የትኛውም ሕግ ይፈጽማል። ባንክ ይፈጽመዋል። ሌላም ሌላም። መፍረድ ማለት ከዚያም እንደዚህም ከዚህም በላይ ነው። ስለዚህ መፍረድ የሚችል፣ ማድረግ የሚችል፣ ቁስልህ ይሄ ነው፣ ምክንያቱ ይሄ ነው የሚል፣ የኔም ጉዳይ የሚገባው ምን ነው በተገኘ ትንቢት ነው፣ ተፈጽሟል። በአንደኛ ጢሞቴዎስ ምዕራፍ 2 ከ5 ከ6 ላይ፣ አንደኛ ጢሞቴዎስ ምዕራፍ 2 ከ5 ከ6 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ራሱን ለሁሉ ቤዛ ሰጠ፣ ይህም በገዛ ዘመኑ ምስክርነቱ ነበረ ይለናል። ክብር ለእግዚአብሔር ይሁን። ስለዚህ የተመኘው እንደኔ የሆነው ለዚህ ነው የክርስቶስ ስጋዌነት ትልቅ ምስጢር ያለው። ክርስቶስ አምላክ ነው። ክርስቶስ ደግሞ ሰውም ነው። ይሄንን ማዕከል ያላደረገ ትምህርት አንዳንዴ አምላክነቱን ብቻ የማጉላት ነገር ነው ያለ ያከበሩ መስሎ አንዳንዴ እኛ እንደዚህ እንስታለን፣ ብዙዎቻችን እንስታለን። ዝቅ አለ፣ ተዋርዶ ነበረ፣ ሞቶ ነበረ፣ አምላኬ አምላኬ ብሎ ነበረ፣ አማልዶም ነበረ ተብሎ ሲባል የሆነ የወረደብን ይመስልና ይሄን ደበቅ አድርገን አምላክነቱን ብቻ ብናጎላ ስህተት ነው። አንዳንድ ደግሞ ሌላው ደግሞ ስህተት ሰው ብቻ እናደርገዋለን። እሱም ከባድ ነው። ስለዚህ አምላክም ነው፣ ፍጹም አምላክም ነው። አምላክ ብቻ ፍጹም አምላክ ነው። የጸጋ አማልክት አሉ። በትንቢት ላይም ለእስራኤል ተነግሯል። ለእግዚአብሔር ሕዝብ እናንተ አማልክት ናችሁ ብላ መፍረድ መግዛት ነው። አምላክ ማለት መለከ ገዛ ማለት ነው። ገዢነትን ለሰውም ሰጥቷል። ግን ፍጹም አምላክነት የባህሪ አምላክነት ግን እሱ ነው። እንደገና ደግሞ ፍጹምም ሰው ነው። ለዚህም ነው እንደ ሰው ሰውነት ይሰማዋል። የኔ ነገር፣ የአንቺ ነገር፣ የአንተ ነገር ይሰማዋል። እንደ አምላክ ደግሞ ይፈርዳል። ስለዚህ አምላክነቱንም ፍጹም ሰውነቱንም ሁለቱንም መያዝ ተገቢ ነው። ስለዚህ እሱ አንድ መካከለኛ የሆነ ከሰው ወገን የሰው ድካም የሚሰማው ሕመም የሚያውቅ በነገር ሁሉ ከኃጢአት በቀር እንደኛ ያውቃል። ኃጢአት ብቻ ነው የማያውቀው። ክብር ለሱ ይሁን። ለዚህም ነው እኛ የዳን ነው። የእሱ ሊቀ ካህንነት የእሱ አስታራቂነት በአብ ዘንድ ፍጹም ተቀባይነት ያገኘው ኃጢአት ስለማያውቅ ነው። ግን ስለኛ ኃጢአት ሆኗል። ኃጢአትን አያውቅም፣ ግን ኃጢአተኛም አይደለም። ለስሙ ክብር ይሁን፣ ግን ኃጢአት ሆኗል። ለዚህ ነው በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያልሰራ ያላማቅ አንድ ልጁን ስለ እኛ ኃጢአት አደረገው። ኃጢአተኛ ኃጢአት አደረገው። ስለዚህ ያውቀዋል። ለዚህ ነው ዕብራውያን ጸሐፊ ሲናገር በጽድቅ በመፍረድ ጉዳይ አኳያ የብሉይ ኪዳን ሊቃነ ካህናት ድካም ስለሚከሳቸው በማይሆን ጉዳይ ላይም ለሰው ያዝናሉ። እሱ ግን ከእግዚአብሔር በሆነው ጉዳይ ላይ እግዚአብሔር ነው። ይህን ያሳያል። ናፍቆታቸው ነው። እንደገና ኢዮብ ምዕራፍ 19 ላይ መጽሐፈ ኢዮብ ምዕራፍ 19 ከ25 27 ላይ አንድ አየዋለሁ ናፍቃለሁ እሱን ለማየት ይላል። መቼ ነው ማየው? እንደው ቃሉ ላንበው። መጽሐፈ ኢዮብ ምዕራፍ 19 ከቁጥር 25 እስከ 27 ምን ይላል? ምን ነው አሁን ቃሌ ይቅርታ፣ እኔ ግን የሚቤዠኝ ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንዲቆም ይህ ቁርበቴ ከጠፋ በኋላ በዚያን ጊዜ ከሥጋዬ ተለይቼ እግዚአብሔርን እንዳይ፣ ተመልከቱ፣ እግዚአብሔርን እንዳይ አውቃለሁ። እኔ ራሴ አየዋለሁ፣ ዓይኖቼም ይመለከቱታል፣ ከእኔም ሌላ አይደለም፣ ልቤ በመናፈቅ ዝሏል ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ብዙዎች ሊያዩት የፈለጉት ግን ያላዩት፣ እኛ ግን አየነው። እግዚአብሔር ይመስገን ትልቅ ነው። ስለዚህ ልደት ብለን ስናስብ እያንዳንዷን ቀን መታሰብ ያለብን ነገር መታሰብ አለብን። ለምንድን ነው የተሰየመው ብለን ከልባችን ስርዓት አይደለም። አንዳንዴ መንፈሳዊ ነገሮችን እንድናስተውል ቅዱሳን አባቶች በእግዚአብሔር መንፈስ ተመርተው የመደቡት የገለጹልን ነገር ልንይዘው ይገባል። ትርጉሙ ሊገባ ይገባል። ልናውቅ ምንድን ነው ያለው እንጂ የምግብና የመጠጥ የልብስና የሆነ ድምቀት አይደለም። ሁሌ የምናስበው ነው። ለምሳሌ እንደው ላንሳ ከምሳሌ ጋር ለማያዝ ሮብ ጾም ነው፣ አርብ ጾም ነው፣ በቃ አልበላም ይላል ሰው። ለምንድን ግን የማትበላው? ለምንድን ነው የተጾመው? ስጋ ሳትበላ እንቁላል ሳትቀምስ ወተት በዓይንህ ሳታይ ሌላውን አይነት በአይነት እንድትበላ ነው? ለምን ተባለ ስንል ኢየሱስን ለመያዝ የተመከረበት ቀን ስለሆነ ነው ተብሎ ነው። ስለዚህ ለምንድን ነው የማልበላው ስል እኔ ስጋዬን ለመበደል አይደለም። በዚያን ቀን ለእኔ ሲል ዓለምና ሰማይና ምድሯን የሚገዛው ጌታ የሁሉን ምክር የሚያውቅ አምላክ እንደ አንድ ተራ ሰው ምንም እንደማያውቅ ክፉዎች ሊገሉት መከሩበት ብለህ እንድታስብ ነው እንጂ ቢላ ነክቶታል፣ በዚህ ጋር አድርሷል፣ ብርጭቆ ነክቶታል እንድትል አይደለም። አርብስ ስለ እኔ ኃጢአት ቀራንዮ መስቀል ላይ ተሰቅሏል። እኔ እንደዚህ አስባለሁ። 6 ሰዓት ሲሆን ይሄን ሊሰቅሉት ነው እላለሁ። ጠዋት ጀምሬ ይሄን ቀያፋ ቤት ነበረ፣ ከሐና ቤት ወሰዱት፣ ከዛ ወደ ጲላጦስ፣ ከዛ ወደ ሄሮድስ ሲያንገላቱት እንደዚህ እንድናስብ ነው። ስርዓት ብቻ አይደለም የምንጠብቀው፣ እውነት የሆነውን ነገር እንድናይ ነው። ስለዚህ ነቢያት ሰብከውታል። ነቢያት የሰበኩትን ሐዋርያት የሞቱለትን ኢየሱስ መድኃኒት እንሰብካለን። እግዚአብሔር ጸጋውን ያብዛልን።
ቀጣዩን ደግሞ ስያሜዎች እግዚአብሔር ጸጋውን ቢያበዛልን ይዘን ቀርባለን። እግዚአብሔር ይባርካችሁ። በተባረካችሁበት መንገድ like፣ share፣ comment ማድረግ፣ በጸሎት ማሰብ፣ አገልግሎቱን መደገፍ እንዳትረሱ። እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑልኝ።